السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሚን ሚዲያ ቤተሰቦች እንደምናችሁ። ለዛሬው እንግዲህ የኢደል ፊጥር አከባበር በዓለም ዙሪያ እንዴት ነበር የሚለውን ይዤላችሁ ቀርቤያለሁኝ። መልካም ቆይታ። ለቻናሌ አዲስ የሆናችሁ subscribe፣ like እና share ማድረጋችሁን እንዳትዘነጉ። እንግዲህ በመጀመሪያ እንደሰማችሁት ኢትዮጵያ ነበረ። የኢትዮጵያ አከባበር እንዴት ሆኖ አልፏል የሚለው ነበረ። ኢትዮጵያ እንግዲህ ባልተለመደ መልኩ ሆኖ ነው ያለፈው። ንጹሐን ለሰላት በወጡ ሰዎች ላይ የአስለቃሽ ጋዝ እየተደረገባቸው ምናምን ነበር የዋለው። ይሄን እንግዲህ አፍሪካ ኒውስ ዘግቦታል። እንዲሁም ደግሞ እንደሰማነው ከ300 በላይ ህፃናት ከቤተሰቦቻቸው ጋር ተለያይተው ተጠፋፍተዋል ተብሏል። የኢትዮጵያ የ2014 የኢደል ፊጥር በዚህ ሁኔታ አልፏል ማለት ነው እንግዲህ። ሌላኛው ሀገር በዓሉ በድምቀት ከተከበረበት ሀገር መካከል ኢንዲያ ናት። ኢንዲያ ኒው ዴልሂ በጣም በሺ የሚቆጠሩ ሙስሊሞች ተገኝተው ኢድል ፈጥርን አክብረዋል። በትናንትናው ዕለት ማለት ነው። ሌላኛው ሀገር በዓሉ በድምቀት ከተከበረባቸው ሀገሮች መካከል የምትጠቀሰው ኢንዶኔዥያ ናት። ኢንዶኔዥያ ጃካርታ በርካታ ሙስሊሞች ከቤቶቻቸው ወደ ስቴዲየም ወጥተው በዓሉን በድምቀት አክብረዋል። እንግዲህ ኢንዶኔዥያ በርካታ ሙስሊሞች ከሚኖርባት ሀገሮች መካከል አንድ። እንግዲህ ለዛሬው ባጭሩ ቀንጨብ ቀንጨብ አድርጌ የአንዳንድ ሀገሮችን ያቀረብኩላችሁ ፕሮግራም ይሄንን ይመስል ነበረ። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትዘንጉ። ለእኔ በጣም የሚጠቅመኝ ነገር ስለሆነ subscribe ማድረጋችሁን አትዘንጉ እላለሁኝ።